አለመጥላት፣ አለመገፍተር፣ ሁሉንም ለማቀፍ እጅ መዘርጋት ነው፣ ሌላ አይደለም እኮ አይደል? ይሄ በየትኛውም አካባቢ ቢኖር ጥሩ ነው። እናቶች አንድ ጊዜ ሐዋሳ ሆኜ እሞ ነው ምናምን የሚሏቸው እናት አሉ፣ ዳጣ የሚያቀብሉ፣ ሆዴ እንዲህ እንዲህ ያደረጉ ያንን ይይዛሉ። ወጣት መሆኑን ነው እንጂ የማን ልጅ እንደሆነ አያውቁም እኮ። ምን ሆናል ጠቁራል የሚሉ ነው የሚመስለኝ በቋንቋቸው፣ ጸጉሩን ይዳብሳሉ ምናምን። ሁሉም የእሳቸው ልጆች ሆነው አይደለም አይደል? ሲዳማውንም ነው የወላይታውንም ልጅ ነው የምናምኑንም ነው እንትን ሲሉ የነበረው አይደል? ጠቆርክ ኮሳ ነው ይመጣሉ፣ ዳጣ ከሳቸው ይወስዳሉ፣ አሳ የሚሸጡት በሙሉ በቃ እሳቸው ጋር ነው። ዳጣ የት ነው የሚገኘው ስል ልጆቹ ሁሉም የሚመሩኝ ወደ እሳቸው ነው። የሁሉም እናት ናቸው። የተወሰነ ደረጃ ላይ ሴቶች ሲደርሱ የሁሉም እናት ነው መሆን ያለባቸው እንጂ የተነጠለ የተሳበ ምናምን ያለ ከዚህ ከዚህ ክልል እንደዚህ የተባለ እናት መሆን አይደለም። ሁሉም ጋር እናቶች ማስደንገጥ መቻል አለባቸው። እኔ ባደግኩት መንገድ ሁሉም ቢያድግ አሪፍ ነበር፣ complex ኡ ባይኖር። አልመርጥም ጓደኛ ሲጨብጠኝ ከየት ነህ አቋቋ ስምህ ማን ነው ብዬ አቅጣጫውን ለማወቅ አልሞክርም። እኔ ቤት የሚመጡት ከሁሉም አካባቢ የሚመጡ ናቸው። ይሄ መታደል ነው። ነፍስህ ነው የሚነጻው። ሰላማዊ ሞት መሞትም ትልቅ ነገር ነው እኮ አይደል? ሜትሮፖሊታን ማለት የሁሉ ከሁሉም ደግሞ culture ኣችንም እኮ እንደሱ ነው። የቆሎ ተማሪ ከየት መጣ አይባልም። የቆሎ ተማሪ ነው ስፖንሰር የሚያደርገው ያ የሚወስደው ትምህርት ያለበት ማህበረሰብ ነው። ከየት መጥቶ አሁን ጎንደር ውስጥ የትግራይ የቆሎ ተማሪ ላይ መጣ ነው። የጎንደሩ ወደ ደብረ ዳሞ ሄዶ እንትን ላይ ጥሞና ላይ ይዝ ነው። የጎጃሙ እንደዚህ እንደዚህ። ይሄ ሁሉ ግን ነገር አዲስ አበባ ውስጥ የለም። ከአዲስ አበባ ልጅነት ያተረፍኳት ይቺ ብቻ ናት። ጸጋ ነው።